እንዳለ ብትሰሙ ጨርቃችሁን ልጥሉ ትችላላችሁ። ጓደኛዬ ማስረሻ ሲል ነበር፣ ለውጥ ገና ነው፣ የለም ትግሉም ገና አልተጀመረም። ገና እንዳትሸወዱ።
ሰላም ጤና ይስጥልን። የተከበራችሁ የሀናን አዲስ ቤተሰቦች፣ አዳዲስ እና ሰበር መረጃ ይዘን ቀርበናል። እስከ ፍጻሜው አብራችን እንድትቆዩ በአክብሮት እንጠይቃለን። የቸገረ ነገር አታድርጉብን። የተፈጠረ አዲስ ነገር ካለ በግልጽ ንገሩንና ከኛ የሚጠበቀውን እናድርግ። አሊያ ግን እንደ ፈሪሳውያን እንድናስብ ሰበብ የሆናችሁን ከእግዜሩም አታጣሉን በማለት አቶ ክርስቲያን ታደለ የሰሞኑን የአራት ኪሎን ድንግርግር ጠቆም አድርጓል። አቶ ክርስቲያን እንዲህ ጭፍን በሚመስል መንገድ ሀሳባቸውን ይግለጹ እንጂ ለማለት የፈለጉት ነገር ግልጽ ነው። የታየው ብቻ እኔን ይበልም። ሰሞኑን ከቤተ መንግስት የሚወጡት ጉዶች በ4 ዓመታት የተቀበሩ ሳይሆኑ ኢትዮጵያ ውስጥ በየዘመኑ የነበሩ ነገስታት ቤተ መንግስት ውስጥ ጥለዋቸው ያለፈው የሚመስሉ በአይነትም በብዛትም በመጠንም እጅግ በጣም በርከት ከት ያሉ ከመሆናቸው የተነሳ አቶ ደመቀ መኮንን ብዙ ነገሮችን ተሸክሞታል ሲሉ ታማኝ ምንጫችን ያስረዳሉ። ቤተ መንግስት ውስጥ ሁልጊዜ ምስጢራዊ ስብሰባ አለ። ሰሞኑን ግን በጣም በዝቷል። ስለምን እንደሚወራ ግን ከተሰብሳቢዎች ውጭ የሚያውቅ አካል የለም። የአውሮፓ ህብረት ከፍተኛ አመራሮች፣ የአሜሪካ መንግስት ተወካዮች በበርካታ ጉዳዮች እየመከሩ ስለመሆናቸው፣ ሩሲያ በሰርጌይ ላቭሮቭ በኩል የመጨረሻ ያለችውን ፊሽካ እንደነፋች፣ በአጠቃላይ የመሪና ስርዓት ለውጥ ይደረግ በሚለው ሀሳብ አንዳንዶች ወደው ለምደው፣ ቀሪዎች ደግሞ ተገደው ተስማምተውበታል። አንዳንድ ፍንጮቻችን እንደሚጠቁሙት ከዚህ ከሚደረገው የስርዓት ለውጥ በኋላ የሚመጣው መሪ ግን ከአናሳ ይሁን ከአብላጫ ወይም ከ minority ይሁን ከ majority የሚለው እስካሁን አከራካሪ ስለመሆኑ ምንጫችን ያስረዳሉ። ለጊዜው አራት ሰዎች ተመርጧል። ጀዋር መሐመድ፣ ሙስጠፌ መሐመድ፣ ክርስቲያን ታደለና ደመቀ መኮንን። በቀጣይ የህዝቡ ትርክታ ይጠበቃል። እና አርበኛ ዘመነ ካሴና ማስረሻ ሰጤ መስከረም ከደረሱ እኔ አልደርስም ያለው ማን ነበረ? አስታውሱ እስኪ። በሌላ መረጃም የሰው ስሙ ከፋለ ሞላ ይባላል። ተወልዶ ያደገው ጎንደር ነው። ስራውና አስተሳሰቡ ግን የትህነግና ትግራዋይ። ነገሩ እንዲህ ነው። ትህነግ አማራውን በተለያዩ ዘዴዎች ጠርንፎ መፈናፈኛ በማሳጣት ለማጥፋት በጀመረ የረጅም ጊዜ ፕሮጀክት ከአማራ ህዝብ ጋር ተጋብቶ ተዋልዶ በአማራነታቸው ኮርቶ አንድ አካል አንድ አምሳል ሆኖ የሚኖሩትን እየመለመለ አንተ አገው ነህ፣ ሌላኛው ደግሞ ቅማንት ነህ በማለት በጀት በጅቶ ለማፋጃ የሚሆን ግብረ ኃይል አቋቁሞ ጎንደርና ጎጃም እንዲሁም ወሎና ሸዋን ለማውክሰን ሲንቀሳቀስ ለቅማንት ኮሚቴነት ተመርጦ አማራውን ከቅማንቱ ጋር ሲያዋድቅ፣ ሲያጋድል፣ ሲያሰዳድብ፣ ሲያደባድብ የኖረ ባንዳ ነው። ለዓመታት ሲፈለግ የነበረ ቢሆንም ዛሬ ቀን ጥሎት በጎንደር ከተማ በሚገኝ አጼ ቴዎድሮስ ሐውልት አውሮፕላን ማረፊያ ሲደርስ በቁጥጥር ስር ውሏል። ያዙ በጣም ጥሩ ቢሆንም ይሄ ሰው ከየት ተነስቶ የት እንደሚደርስ፣ አዲስ አበባ ከደረሰ በኋላ ማንን እንደሚያገኝ ጥብቅ ክትትልና ቁጥጥር ቢደረግበት አዲስ አበባ ሆኖ የቅማንትና የአገው ሸንጎን ባይ ኮሚቴ በአንድ ቀን ይደረስበት ነበረ። ነገር ግን ዛሬ ጎንደር ላይ የተሰራው ጀብድ ቀላል ባለመሆኑ የጸጥታ ኃይሉ ታላቅ ምስጋና ይገባዋል። የአገው ሸንጎና የቅማንት ኮሚቴ በአማራ ክልል የተፈጠረው ያሉ ዘርፈ ብዙ ችግሮች አማራ እንደ ሕዝብ፣ አማራ ክልል ደግሞ እንደ ሀገር እያወቁ ሲሆን በትህነግ የሚደገፈውና ዓላማው ሕዝብና ሀገርን ማወክ የሆነው ይህ ቡድን አንዳንድ የአማራ ክልል ባለስልጣናትን ይሳተፉበታል ተብሎ ይጠረጠራል። ቂጣም ከሆነ ይጠፋል፣ ሽልም ከሆነ ይገፋል። ወደፊት አብረን እናየዋለን። ጎንደርን በግንባሯ ለመድፋትና ሰላም ሆና እንዳትቀጥል ከትህነግ ጋር ከፍተኛ በጀት በማግኘት ሲሰራ የነበረውና በአንድ ተጋብቶ ተዋልዶ ሲኖሩ የነበሩትን ቅማንትና አማራ በመለያየት የብዙዎችን ትዳር የማፍረስ፣ ልጅ ከእናት ከአባት የለያየና ያፋጀ፣ ያሰናከለ፣ ያናከሰ የጽንፈኛው ቅማንት ኮሚቴ መሪ የሆነው አሸባሪው ከፋለ ማሞ ዛሬ ማለት ሐምሌ 21 ቀን 2014 ዓ.ም በጎንደር አጼ ቴዎድሮስ ኤርፖርት ወደ አዲስ አበባ ሊበር ሲል በቁጥጥር ስር ውሏል። ሌሎችም እየታደኑ ከዋሻቸው ተለቅመው በቁጥጥር ስር ይውሉ ዘንድ ፋኖ፣ የአማራ ልዩ ኃይል፣ የክልሉ ደህንነት መስሪያ ቤትና ሌሎችም የጸጥታ አካላት የበኩላቸውን አስተዋጽኦ ያበረክቱ ይገባል። በሌላ መረጃም የአማራ ወጣቶች ማህበር በሸዋ ለተባበሩት መንግስታት የሰብአዊ መብት ኮሚሽን አስቸኳይ ጥሪ አቀረበ።
የሰብአዊ መብት ጥሰትና የዘር ማጥፋት ወንጀል በፈጸሙ በአማራ ወጣቶች ማህበር በሸዋ አስፈላጊው ምርመራ ይደረግልን በማለት ደብዳቤ ጽፈዋል። በኢትዮጵያ ኦሮሚያ ክልል ወለጋ በተባለ ቦታ ላለፉት 4 ዓመታት በርካታ አሰቃቂ ወንጀሎች ተፈጽመዋል። ራሱን መንግስት ብሎ የሚጠራ አካል በተደጋጋሚ ለዚህ ድርጊት እንደ መደበቂያ ኢትዮጵያ ዲሞክራሲያዊ ምርጫ እንዳይካሄድ የማይፈልጉ አካላት ናቸው በሚል ስላቅ ከምርጫ በፊት ይሰጥ ነበረ። ምርጫው ከተገባደደም በኋላ ይሄ ጭፍጨፋ እንደቀጠለ ነው። እዚህ ማሳያ ቀዳሚ የሰኔ 12 2014 ዓ.ም በተፈጸመ ጥቃት በአንድ ቀን ከ1500 እስከ 3000 የሚደርሱ ንጹሐን አማራዎች መጨፍጨፋቸው መረጃዎችና ማስረጃዎች ያሳያሉ። የቁጥር ልዩነት ከምርመራ በኋላ ይፋ የሚሆን ቢሆንም በመቀጠልም ሰኔ 27 ቀን 2014 ዓ.ም በአንድ ቀን ውስጥ ከ600 በላይ ንጹሐን መጨፍጨፋቸውን እንገልጻለን። ይህ ከላይ የቀረበው ቁጥር በአንድ ወገን ላይ ማለትም በአማራ ሕዝብ ላይ የተፈጸመ በመሆናቸው ጥቃቱ ሆን ተብሎ የተፈጸመ መሆኑን ያሳያል። ይህ ችግር ከመፈጸሙ በፊት በተደጋጋሚ ነዋሪዎች እንዲሁ የኢትዮጵያ ሕዝብ ጭምር አቤቱታዎች መንግስት ለሚባል አካል ቢያሰሙም ምንም አይነት መፍትሄ አልተገኘም። ስለዚህ ማህበራችን የአማራ ወጣቶች ማህበር በሸዋ ገዢው መንግስት ምንም አይነት መፍትሄ ስላልሰጠን ጉዳዩ በዓለም አቀፍ ደረጃ በገለልተኛ አካል እንዲታይልን እናሳስባለን ይላሉ። የአማራ ወጣቶች ማህበር በሸዋ ደብረ ብርሃን ሐምሌ 1 2014 ዓ.ም በማለት የአማራ ወጣቶች ማህበር በሸዋ ለተባበሩት መንግስታት ድርጅት ሰብአዊ መብት ኮሚሽን ጥሪ ያቀርባል። በሌላ መረጃም ሶማሊያ በኢትዮጵያ ላይ የውክልና ጦርነት ከፍታለች። አዲሱ ጠቅላይ ሚኒስትር የአባቱን የዚያድ ባሬን ጸረ ኢትዮጵያ ፈለግ ተከትለዋል። Proxy war ወይም የውክልና ጦርነት ነው። የኢትዮጵያ ሙጃሃዲን ማን መሰረተው? በእነማን ይመራል? በግድቡ ጉዳይ ተላላኪ የሶማሊያ ጠቅላይ ሚኒስትር አያገባውም። የሶማሊያ ውጭ ጉዳይ ፖሊሲ በዶላር ተሽቷል፣ ተለውጧል። አዲሱ አሳፋሪ ጠቅላይ ሚኒስትር ውሎ ሳያድር ግንቦት ላይ ተመርጦ ገና ወንበሩ ሳይረጋጋ ካይሮ ተሻግሮ ካልሲሲ ጋር በመምከር በኢትዮጵያ ጉዳይ ላይ ክህደት ፈጽሟል። የጋራ መግለጫ አወጥቷል። ኢትዮጵያ የህዳሴ ግድቡን በሶስተኛ ዙር የውሃ ሙሌት ብቻውን እያደረገችው በመሆኑ ተቀባይነት የለውም ብለዋል። በመሰረቱ የሶማሊያው ጠቅላይ ሚኒስትር ሼህ መሐመድ ስለ አባይ ውሃና ግድብ የሚያገባው የሚመለከተው ነገር የለም። ሼሁ የትህነግና የግብፅ የአሜሪካ ተላላኪና ቅጥረኛ በመሆን ኢትዮጵያን መውጋት መርጧል። እንግዲህ የሚሆነውን እናያለን። አሜሪካ ሼህ መሐመድን ለማስመረጥ በማያገባ ገብታ ስትፈተፍት፣ ስታስፈራራ፣ ስትዝት ከርማ ነው መፈንቅለ መንግስት በሚባል መልኩ እንዲመረጥ ያደረገችው። ሶማሊያ 11 ከሆኑት የአባይ ውሃ ተጋሪ ወይም Nile Basin countries ሀገሮች ውስጥ የለችበትም። የውሃ ተጋሪም አይደለችም። ሶማሊያ ከኢትዮጵያ ጋር የምትጋራው ድንበር ብቻ ነው። ሆኖም የሁለቱ ወንዞቿ መነሻ የጁባና የዋቤ ሸበሌ ደግሞ ከኢትዮጵያ ነው። ማርሻል አሲሲ ለሼህ መሐመድ ብዙ ሚሊዮኖች ወይም ቢሊዮን ዶላር አሸክሞታል። ፈርጀሎ ዙሮ ስምምነት አድርጓል። ግብጽ ሶማሊያ ውስጥ ባንክ እንድትከፍት ተስማምተዋል። ወታደራዊ ጦር ሰፈርም እንደሚሰጣት መጠራጠር አይቻልም። ሶማሊያ እንደ ሀገር አጽንቶ የሚያቆማትን ህዝቧንም ታሪኳንም ከጎረቤት ሀገር የነበራትን የረዥም ዘመናት ጉርብትናና ዝምድና የፈረሰ የታሪክ ውድቀት ውስጥ ገብታለች። ሶማሊያ መንግስት አልባ ነበረች። የዓለም አቀፍ አሸባሪዎች የአልቃይዳ፣ የአይሲስ እና የአልሸባብ መናኸሪያ፣ የነ ቢንላደንና የምክትሉ አይመን አልዛዋሂሪ መኖሪያ፣ ከ25 በላይ የአሸባሪ ወታደራዊ ማሰልጠኛ ተከፍቶባት ሲሰራባት የነበረች ሀገር ነች። ሶማሊያ በአሜሪካ የሚደገፍ መንግስት ብትመሰረትም አሁንም ሀገር ሆኖ የመቀጠል ተስፋዋ የመነመነ ነው። አዲሱ የሶማሊያ መሪ የሆነው በእነ አሜሪካ ከፍተኛ ተጽዕኖና ጫና የተመረጡ ሼህ መሐመድ ገና ስልጣን ላይ ከመውጣቱ ከጸረ ኢትዮጵያ ኃይሎች ጋር ፈጣን ትብብር በማድረግ ማንነቱን በአደባባይ ይፋ አድርጓል። አንድ የቀረው መቀሌ ማረፍ ነው። አሽከርነቱ እስከ ምን ድረስ እንደሚዘልቅ በጋራ እናያለን። አሳ ጎርጓሪ ዘንዶ ያወጣል እንዲሉ ሳንደርስበት የደረስንበት በመሆኑ ኢትዮጵያ በዋቢ ሸበሌ ወንዝ ላይ ታላቅ ግድብ እንደምትሰራ ከልካይ ማዛዥ ማንም እንደሌለባት የሶማሊያ ፕሬዝዳንት ሊረዳ ይገባል። ባንፈልገውም ጦርነት ለእኛ አዲስ አይደለም። ሀገርን አሳልፈን ስለማንሰጥ እንደ አመጣጡ ይመከታል። የጸረ ኢትዮጵያ ሴራ ዋነኛ ተዋናዮች እንደ ቀድሞ ሁሉ ግብፅና አሜሪካ ናቸው። የቀድሞ ሶማሊያ ፕሬዝዳንት ጀነራል ዚያድ ባሬ የኢትዮጵያን ድንበር በምስራቅ 700 በደቡብ 300 ኪሎ ሜትር የተደራጀ ዘመናዊ ሰራዊት ከ25 ክፍለ ጦር በላይ አሰልፈው በመካናይዝድ፣ በታንከኛ፣ በሞተራይዝድ፣ በቢኤም እና ካቶሽካ ሚሳይሎችና ሮኬቶች፣ በሚግ 23 ጀቶችና ተዋጊ ሄሊኮፕተሮች ታግዞ የወረረንም ግዛታችንን ጥሶ የገባው እስከ አዋሽ ድረስ የኔ ነው ለማለት የደፈረው በግብፅና በአሜሪካ እንዲሁም በአረብ ሀገራት በአውሮፓ ህብረትም ጭምር ታግዞ ነበረ። ለሶማሊያ መሳሪያውን በሙሉ ገዝታ የሰጠችው ግብፅ ናት።
አሜሪካ ኢትዮጵያ በጃንሆይ አማካኝነት ገንዘብ ከፍላ የገዛችውን የተለያየ ጦር መሳሪያዎችን እንድትሰጠን ደርግ ቢጠይቃት በመከልከል እንድንወረር ፈቅዳለች። ኢትዮጵያ ፈጣሪዋንና ጀግኖቿን የመከላከያ ሰራዊቷን፣ ጀግናውን ሕዝቧን የሩሲያን፣ የኩባና የየመንን እገዛና እርዳታ ከጎኗ አድርጋ በአጭር ጊዜ እስከ ድሬዳዋ ጫፍ የደረሰውን የሶማሊያ ወራሪ ሰራዊት በምድርና በአየር ውጊያ የበላይነት ረግጣ ደምስሳ አስወጥታለች። ያኔም ኢትዮጵያውያን በወኔ ሲያቀራሩ ዚያድ ባሬ ቢልም አዋሽ ነው ድንበሬ፣ እምቢ ያለ ሚሊሻ ተጠምዶ እንደ በሬ ይባል ነበረ። ለጠላት የማትንበረከካ ኢትዮጵያዋ የጀግኖቹ አንበሶቹ እናት ግብፅንም አሜሪካንም የአረብ ሀገሮችንም አሳፍራ አንገት አስደፍታ ጦርነቱን በበላይነት አጠናቃለች።